بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله وصفيه من خلقه وخليله. أما بعد، السلام عليكم ورحمة الله وبركاته። ያው እንደሚታወቀው ሳምንትም እንደተነጋገርነው ያለንበት ወር የሙሐረም ወር ነው። ይሄ ወር ደግሞ የተከበረ የላቀ የገዘፈ የሆነ ወር መሆኑ ግልጽ ነው። አላህ በቁርአን ላይ ከጠቀሳቸው ወራቶች የተከበሩ ወራቶች መካከል አንደኛው ነው። እንደዚሁም ደግሞ አላህ ወደ ራሱ አስጠግቶ የኔ ወር ነው ብሎ የተናገረው ወር ብቸኛው ደግሞ ይሄ ሙሐረም ወር ነው። በዚህ በሙሐረም ወር ላይ ከተፈጠሩ ነገሮች መካከል አንደኛውና በዋናነት ነቢያችን አለይሂ ሰላቱ ወሰላም እዚህ የአሹራን ቀን በተመለከተ ሲናገሩ ምን ይላሉ? عن أبي قتادة أن رجلا سأل النبي صلى الله عليه وسلم عن صيام يوم عاشوراء። አቢ ቀታዳ ረዲየላሁ አንሁ ሲነግረን ምን ይላል? አንድ ሰውዬ ነቢዩን አለይሂ ሰላቱ ሰላም ጠየቃቸው የአሹራን ቀን መጾምን በተመለከተ። ፈቃለ አሉ የአላህ መልእክተኛ ኢኒ አሕተሲቡ ዐለላሂ፣ እኔ በአላህ ላይ ተስፋ አደርጋለሁኝ አን ዩከፊረ ሰነተ ለቲ ቀብለሁ፣ ከሱ በፊት ከዚህ በፊት የተሰራ የአንድ ዓመትን ወንጀል አላህ ያሳብሳል ምንድነው ይምራል ብዬ ተስፋ አደርጋለሁኝ አሉ። የአንድ ዓመት ወንጀል የሚማርበት የሆነ ወር ነው፣ ቀን ነው። ይሄ ቀን ደግሞ ያው ግልጽ ነው። ዛሬ 9ኛው ቀን ነው። ነገ ደግሞ 10ኛው ቀን ነው። ይሄንን አስመልክቶም የአላህ መልእክተኛ ወደ መዲና ጉዞ በሚያደርጉበት ሰዓት ላይ አይሁዶች ይሄን ቀን ሲጾም ያዩዋቸዋል። ለምንድን ነው የምትጾሙት ብለው የአላህ መልእክተኛ ሲጠይቋቸው ይሄ የዛሬ ቀን ማለት እኮ አላህ Subhanahu Wa Ta'ala ነቢዩላህ ሙሳንና ህዝቦቹን ነጃ ያወጣበት፣ ፊርዓውንና ደግሞ እንደዚሁም የእሱን ባለሟሎችን ደግሞ ያሰመጠበት ጊዜ ነው። ስለዚህ አላህን ስለምናመሰግን አላህን ለማመስገን ብለን የምንጾመው ጾም ነው አለ። ከዛ የአላህ መልእክተኛ እኛ እኮ ከናንተ የተሻለ ለሙሳ እንቀርባለን፣ ለነቢዩላህ ሙሳ ከናንተ ከአይሁዶች የበለጠ እኛ ቀርበናል እኛ ሙስሊሞች አሉ የአላህ መልእክተኛ። ስለዚህ እኛ ነን ይህን ቀን አላህን አመስግነን መጾም የሚገባን እኛ ነን። ከዛ የአላህ መልእክተኛ ጾሙ፣ እኛም እንድንጾም አዘዙ። ከዛ ምን አሉ የአላህ መልእክተኛ አለይሂ ሰላቱ ሰላም የሚቀጥለው ዓመት ላይ አላህ ካኖረኝ በህይወት ከኖርኩኝ 9ኛውን ቀንም እጾም ነበር አሉ። ያ 9ኛው ቀን የዛሬ ቀን ማለት ነው። ስለዚህ 10ኛውን ቀን ብቻውን እንዳትጾሙ 9ኛውን ቀን ጾሙ ጨምሩ። ለምን ኻሊፉል የሁድ አይሁዶችን ተጻረኗቸው ብለዋል። እነሱን ተቃረኗቸው ብለው ባዘዙት መሰረት ዛሬና ነገ ነው የሚጾመው ማለት ነው። ዛሬ ጁምዓ፣ ነገ ቅዳሜ፣ ሁለቱ ቀን ነው የሚጾሙት ማለት ነው። ስለዚህ አላህ ያግራልን ጾሙ። ይሄ ጊዜ ነቢዩላህ ሙሳ አለይሂ ሰላም እንግዲህ ፊርዓውን إن فرعون علا في الأرض وجعل أهلها شيعا يستضعف طائفة منهم يذبح أبناءهم ويستحيي نساءهم። ፊርዓውን አምባገነን የሆነ መሪ ነው። እጅግ በጣም እጅግ በጣም ጨካኝ የሆነ አረመኔ የሆነ መሪ ነው። እና አንድ ወቅት ላይ በህልሙ አንድ የሆነ ህልም ያያል። አንድ ህፃን ልጅ እሱን ሲገዳደረው ይመለከታል። ይህንን ህልም ፈቺዎች ጋር ይሄድና ፊርዓውን ህልሙን ለማስፈታት ሲሄድ ህልም ፈቺዎች ምን ይላሉ? ከበኒ እስራኤል ውስጥ የሚወለዱ የሆኑ ያንተ ጎሳ ያልሆኑ የሚወለድ አንድ ህፃን ልጅ አለ ያንተን ስልጣን የሚያነቃንቅብህ አሉት ህልም ፈቺዎች። ስልጣንህን የሚያነቃንቅብህ አካል ከአንተ ጎሳ ውጪ ከሆኑ አካሎች ይወጣል፣ የሚወለድ ልጅ አለ ገና ያልተወለደ አሉ። ታዲያ ምን ይሻላል ብሎ አማካሪዎችን ሲያማክራቸው ምን አሉት? እነሱ ከሱም አይሻሉ ታዲያ ያው እንዲገደሉ ቢገደሉ አሉ። ይህንን ሐሳብ ከአንዳንድ ተስማማ። ፊርዓውን እያንዳንዷ ሴት እርጉዝ የሆነች ሴት ላይ ወታደር መድቦባታል። ወታደሮቹ ደግሞ አዛዥ አላቸው። ስለዚህ እሷን ይከታተላል። ልክ በምትወልድበት ሰዓት ላይ ወንድ መሆኑ ከተረጋገጠ ወዲያውኑ ይገደላል። ይዘቢሁ አብናአሁም ወየስተሒ ኒሳአሁም የሚለው አላህ ይህንን ነው። ወንድ ወንዶችን ይገላል፣ ሴት ሴቶችን ይተዋቸዋል። ለምን? ስልጣንን ይነካል የተባለው ማን ነው? ወንድ ስለሆነ ማለት ነው። ከዛ እንደዚህ እያደረገ ወንዶችን እየጨፈጨፈ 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 ሀገሩ ላይ የወንድ ቁጥር በጣም መነመነ፣ አነሰ። ታዲያ ህዝቡ ተሰበሰበና ፊርዓውንን ልመና ገባ፣ ሽምግልና ገባ። ይሄ ወንዶች ለጦርነት ያስፈልጉናል፣ ሀገርን ለመጠበቅ ያስፈልጉናል፣ ለብዙ ህልውናችን ወንዶች ያስፈልጉናል እና እባክህ ወንዶችን ባትነካብን አለቁብን አሉ። ከዛ አሁንም ከህዝቡ ጋር ተሰብስቦ ያው እሱ የሚፈልገውን ነገር ነው የሚያስፈጽሙትና ምን አደረገ ፊርዓውን? ትንሽ ሻል ሲል ልቡ ረጠብ ሲል አንድ ዓመት ይገደላል፣ አንድ ዓመት ደግሞ ይታለፋል አለ። ገባችሁ አይደል? አንድ ዓመት ይገደላል፣ አንድ ዓመት ይታለፋል። በዚህ ሰዓት ላይ የሚያጅበው ነገር አሁን ስለ ነብዩላህ ሙሳም ሆነ ስለ ነብዩላህ ሃሩን ምንም ነገር የለም information። ከዛ የአላህ ስራ በማይገደልበት ዓመት ላይ ያው አትግደሉ የተባለው ነፃ ይሁኑ በተባለው ዓመት ላይ የነቢዩላህ ሙሳ ታላቅ ወንድም ነቢዩላህ ሃሩን ተወለዱ። በአመቱ ደግሞ በአመቱ የሚበልጧቸውና በአመቱ ደግሞ በሚገደልበት አመት ደግሞ ልጅ የተወለደ ልጅ በሚገደልበት አመት ደግሞ አላህ ለፊት ነው ማን ተፈጠረ? በዛ አመት ነቢዩላህ ሙሳ ተወለዱ። ነቢዩላህ ሙሳ ተወለዱ። እዛው ምጧ አፋፍሟት የነቢዩላህ ሙሳ እናት በዛ ሰዓት ላይ እሱ ላይ እሷ ላይ የተወከለችው የወታደሮች አለቃ ሴት ነበረች። አላህ ልቧን ሲያራራ ይቺን ሴት አትንኳት ብላ ወታደሮችን አዘዘች። ይቺ አለቃቸው ትውለድ ተባለች፣ ወለደች። ተወለደ። ልጁ ሲታይ ድንቡሽቡሽ ያለ በጣም የሚያምር ወንድ ልጅ ነው። መገደል ነበረበት አይደለ? አላህ ግን ይገደል ካላለ ይገደላል ይገደላል። አላህ ይሁን ካላለ አይሁን ካላለ በስተቀር የዓለም ሕዝብ ቢሰባሰብ ምንም ማምጣት እንደማይችል ይሄ ማሳያ ነው። በሚገደልበት ዓመት ላይ ወታደር ኖሮ እዛው ሲወለድ ታይቶ ልጁ እንዳትነኩ ተባለ። በድብቅ ተወለደ። ይሄ ልጅ አሁንም እያደገ ከመጣ እዛ ቤት ውስጥ ወንድ መኖሩ ከተረጋገጠ ለቤተሰቡ ህልውና አስቸጋሪ ስለሚሆን ምን ተደረገ? አላህ Subhanahu Wa Ta'ala ወአውሐይና ኢላ ኡሚ ሙሳ አን አርዲዒህ ፈኢዛ ኺፍቲ ዐለይሂ ፈአልቂህ ፊል የም ወላ ተኻፊ ወላ ተሕዘኒ ኢና ራዱሁ ኢለይኪ ወጃኢሉሁ ሚነል ሙርሰሊን አለ አላህ። ሱብሃነላህ። አንቺ የሙሳ እናት ወይ ይሄ የተወለደልሽን ልጅ አጥቢው፣ አብሽሪ፣ ምንም ነገር አይፈጠርም አንቺ ላይ አላት አላህ። አላህ ያለንን ነገር እውን ብለን ከያዝን ፈላህ ነጃ እንወጣለን። ከዛ ፈኢዛ ኺፍቲ ይደርሱብኛል ይመጡብኛል ብለሽ ስጋት ካለብሽ ከፈራሽ فألقيه في اليم በሳጥን ነገር አድርጊውና ወርውሪው ባህር ላይ አላት አላህ። ልቀቂው ወንዝ ላይ። ከዛ ቃል ገባላት አላህ። ምንድነው አላህ ቃል የገባላት? إنا رادوه إليك ወደ ራስሽ ይሄን ልጅሽን ምንም ነገር ሳይሆን እንመልስልሻለን አለ አላህ። እመልስልሻለሁ ልጅሽ ቃሌ ነው አለ አላህ። ፈራች፣ ደነገጠች። ግን ምንም አማራጭ የለም። አላህ ወህይ ወደ እሷ ጋር ራእይ አውርዶላታል። አላህን ይዛ ደግሞ አላፈረችም። በሳጥን አደረገችና ታቡት ይባላል። አሁን ታቡት የሚባለው ትክክለኛ ታቡት ይሄ ነው። ነቢዩላህ ሙሳ አለይሂ ሰላም የተጣሉበት ሳጥን በዛ አደረገችና ወረወረችው። ይሃ ወንዝ ነው። ወንዙ ደግሞ ይሄድና በፊርዓውን ቤተ መንግስት ነው የሚያቋርጠው። ነሸሩ ደግሞ ሱብሃንአላህ እንዴት እንደሚገጣጠም ይኸው። ሄዶ ሄዶ ልጁ ማለት ነው ምን አድርጋ ነበረ እናትየው የእናትነት አንጀት አልችልም ብሏት እህት ነበረችውና የነቢዩላህ ሙሳ እህት ተከታተዩ አለች። فقالت لأخته قصيه፣ ተከታተዩ ወዴት እንደሚሄድ ማን እንደሚያነሳው እህቱ ዳር ይዛ ትከታተላለች። ወንዙ ይዞ ሲሄድ ማለት ነው። ሄዶ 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 የፊርዓውን ቤተ መንግስት መሃል ወታደሮቹ መሃል ላይ ወንዙ ደግሞ እዛ ጋር ይቆማል። ወራጅ ወንዝ እኮ ነው፣ ግን አላህ ይቆም አለው። በቃ ቆመ እዛ የሚገደልበት ቦታ ላይ ማለት ነው። ጠላት ቦታ ላይ ወንዝ እዛ ቦታ ላይ ይሄ ምን ሆነ? ነቢዩላህ ሙሳ ከነሳጥናቸው እዛ። ከዛ ወታደሮቹ ምንድነው ብለው ሰፍ ብለው ሲሄዱ ሳጥን ነው። ሳጥኑን ሲከፍቱት ነቢዩላህ ሙሳ የሆኑ አይሆኑ አያውቋቸውም። አይ ወንድ ነው ድንቡሽቡሽ ያለ ወንድ፣ እንግደለው አንግደለው እየተባባሉ ኺላፍ ፈጠሩና አይ ከምንገለው አሉ። አላህ ግደሉ አላላቸውማ። ከምንገለው አሉ። በየትኛውም ቦታ ላይ እኮ ወንድ ከተገኘ ይገደል ተብሏል። ሁለተኛ ላይ አልፍ ነው አይደል? ሁለተኛው ፈተና ከምንገለው ቤተ መንግስት እንውሰድና እንናገር። ይዘው ሄዱ ቤተ መንግስት ለፊርዓውን አሳዩት። ከዛ ፊርዓውን ይገደላል፣ ይገደል ብያቸዋለሁ፣ ይገደላል። ከዛ ሙሳ ፊርዓውን ይሄንን ሲያዝ ደግሞ ሚስቱ ደግሞ የፊርዓውን ሚስት አሲያ ትባላለች ረዲየላሁ ዐንሃ፣ አማኝ ነች፣ ሙእሚን ነች። قالت لا تقتلوه عسى أن ينفعنا أو نتخذه ولدا፣ እባክህ አትግደለው፣ እኛም እንደ ወንድ ልጅ አድርገን እንይዘዋለን፣ እንንከባከበዋለን፣ ለእኛም ደግሞ ይጠቅመናል፣ ካደገ በኋላ ይጠቅመናል ብላ በዚህም በዚህም ብላ አሳመነችው ፊርዓውን። ፊርዓውን አመነ። ሶስተኛውን የግድያ ሙከራ ነቢዩላህ ሙሳ አልፈዋል። ፊርዓውን በዚህ አመነ፣ ተስማሙ። ከዛ ቤት ውስጥ ገባ። ቤት ውስጥ ገብቶ ጡት ስጡት ይላል ፊርዓውን። ጡት ቤት ውስጥ ያሉ ሰዎች ጡት ሲሰጡት እምቢ ይላል። ስጡት ይላል። ያቺ የሙሳ እህት እየተከታተለች ፊርዓውን ቤተ መንግስት እንደገባ አውቃለች አይደል? ከዛ ተመልሳ መጣ። ለእናቷ ደግሞ ነግራት እናቷ ተረጋግታለች። ጠላት ቤት ነው ግን የገባው ልጅ። ከዛ ይቺ ሴት ቤተ መንግስት እንደምንም ብላ ገባች። ፊርዓውን ደግሞ ሊነቅል ደረሰ። ልጁ እየጮኸ እያለቀሰ ጡት ይሰኩለታል ሴቶች፣ እምቢ ይላል። ያቺን መታ ትሰካለች፣ እምቢ ይላል። هل أدلكم አሁን እቺ ሴት ደግሞ እዚህ ጋር ድራማ ልትሰራ ነው። እንደው አንድ ሴት ልጠቁማችሁ ጡት ሰታ እምቢ ማትባል ሴት አለች እና እሷ ልጠቁማችሁና እሷ መታ ብታጠባውስ አለች። ፊርዓውን ደግሞ በየትኛውም አጋጣሚ ይሄን ልጅ ዝም የሚያስብልለት ሰው ነው የሚፈልገው። አምጪ አላት። ካላመጣሽ ግን እርምጃ ይወሰድብሻል አላት። ችግር የለውም አለች። እየሮጠች እናቷ ጋር ሄደችና እናቴ ሆይ አለቻት። ያው ያቺን መታ ጡት ትሰጣለች እምቢ፣ ይሄም ያቺም ትሰጣለች እምቢ፣ ያቺም እምቢ። ስለዚህ አንቺ ሂጂና ጡት ለልጅ ስጪው ለወንድሜ። እናትየው ተከባ በወታደር ምን ብላ ሄደች ቤተ መንግስት። የተገዳይ ልጅ በሰውኛ ማለት ነው አይደለ? ቤተ መንግስት ሄደች። ልክ አንዴ ስትሰጠው ጡቱን ጸጥ ብሎ ጡት መጥባት ጀመረ ሙሳ። ግን አውጣችና ምን አለች? ካልከፈላችሁ አላጠባም አለች። እናት አይደለችም፣ ለነሱ እናት አይደለችም፣ ለሱ ግን እናት ነች አይደል? ክፈሉኝ፣ ስንት ትከፍሉኛላችሁ? ይሄን ያህል ፊራውን፣ አይ አያዋጣኝም። ስንት? ይሄን ያህል፣ አይ ይሄም አያዋጣኝም። ይሄን ያህል ሄዳ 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 እላይ ተቆለለች። የሙሳ ቤተሰብ የድሃ ቤተሰብ ነው። ደሃ ናቸው፣ ምስኪን ደሃ ደሳሳ ጎጆ ውስጥ የሚኖሩ። አላህ ግን ፕሮግራሙ ይሄ ነው። የአላህ ፕሮግራም ገብታ እሷ ልጇን ዘልቀቅ ብላ ታጠባለች። መጨረሻ ላይ ቤተ መንግስቱ አልተመቸኝም፣ ቤቴ ይዤ ልሂድ፣ ቤቴ ካልሆነ አላጠባም አለች። አረ ችግር የለውም ልጁ ብቻ ይጥባ ይደግልኝ። ቤቷ ወታደር ተመድቦላት ቤቷ ይዛ ቀጥታ ቤቷ ተገነባላት። ቀለብ እላይ በላይ አፍንጫ ድረስ ቀለብ እላይ በላይ ቀለብ ተሰፈረላት። እንደገና በዚህ አላበቃም። የፊርዓውን ሚስት አሲያ ምን አለች? እኔን የሚወደኝ ሰው ካለ፣ እኔ ጋር ውለታ ያለው ሰው፣ እኔ ጋር ውለታ እንዲኖረው የሚፈልግ ሰው ካለ የዚህ ልጅ አጥቢ ይንከባከባል። የዛሬ ሰው ደግሞ እንኳን እንደዚህ ተብሎ አይደለም ቃሉን አልጠቀመውም እንትን ነው አይደለ? ሰው እንኳን እንደዚህ ባለስልጣን ጥሪ አድርጎለት ይቅርና ያም ይዞ ኢክራም ሰደቃ ይዞ ይመጣል፣ ስጦታ ይዞ ይመጣል። ቤቷ በሰደቃ በስጦታ ተንበሻበሽ። እግሯን ሰቅላ ይገደላል አይገደልም? የመንግስት ልጅ ነው። አሁን ምንም የሚያሳስብ ደረጃ የለም። እየጠባ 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 ልጁ ጡት መላ እንትን መጨረሻው ሰዓት ላይ በሚደርስበት ሰዓት ላይ ወደ ቤተሰብ ተመለሰ፣ ወደ ፊርዓውን ጋር። አሁን ቤተሰብ ፊርዓውን ነው አይደል? በእነሱ ፊርዓውን ጋር ተመልሶ ፊርዓውን ጋር እያጫወተው ምናምን ያው የቤተሰብነት እንትን እንደቀጠለ ባለበት የሆነ ሰዓት ላይ በዳዴ እያለ ፊርዓውንን ጺሙን በጣም ረጅም ነው ጺሙ እና ጺሙን ይጎትተዋል። አንድ ነገር አቃጨለበት ፊርዓውን። ይሄ ነው እንዴ እኔ ሊገለኝ የሚመጣው ልጅ ይሄ ሳይሆን አይቀርም አለና ገና በዛ በህፃንነት በጨቅላ እድሜው ይሄ ልጅ መገደል አለበት አለ። ጺሙን ሲነካካው እንግዲህ አላህ የሆነ ነገር የፈለገው ነገር አለ። ጺሙን ይጎትታል። ምን ያውቃል ብላ ደግሞ አሲያ ደግሞ ትከራከራለች። በዚህ መሃል ላይ አንድ ፍሬ ልጅ ምንም የሚያውቀው ነገር የለም። እንደው ለፈተና አለና ምን አደረገ? እሳትና ውሃ አቀረበለትና እስቲ ወዴት ይሄዳል ተባለ። እየሮጠ ይሄድና ደግሞ ፈተናውን አላህ እለፍ ሲለው ነው መሰለኝ ነቢዩላህ ሙሳ እየሮጠ ይሄድና ሕፃን ሆኖ እሳቱን ያነሳና ይጎርሰዋል። በዛ ምክንያት ነው ይላሉ ዑለሞች ነቢዩላህ ሙሳ አፋቸው ኮልታፋ ነው፣ በደንብ መናገር አይችሉም። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي ያሉት በዚህ ምክንያት ነው። ምላሳቸውን በግልጽ ቃላቸውን በደንብ አድርገው ጠብቀው ማውጣት አይችሉም፣ ይሳናቸው ነበር። على كل حال ይሄ ነገር እንዳለ ሆኖ በጣም የሚያጀበው ነገር ነቢዩላህ ሙሳ عليه السلام እድሜያቸው 10 ምናምኖች ላይ ደረሰ። በዚህ ሰዓት ላይ ነቢዩላህ ሙሳ ከተማው ላይ እየተጓዙ ባሉበት ሰዓት ላይ ሁለት ሰዎችን አዩአቸው። يقتتلان هذا من شيعته وهذا من عدوه فاستغاثه الذي من شيعته على الذي من عدوه فوكزه موسى فقضى عليه። የፊርዓውን ጎሳ የሆነና የሙሳ ጎሳ የሆኑ ሰዎች ሁለቱ ይጣላሉ። የፊርዓውን ጎሳ ደግሞ ያው ባለ ጊዜ ነውና ትዕቢተኛ ነው እና ትዕቢተኛ ነው። በጣም እየተበተ ጉልበቱን ሊያሳይበት ፈለገ። በዚህ መሃል ላይ ነቢዩላህ ሙሳ መጡና ይሄኛው የነቢዩላህ ሙሳ ጎሳ እባክህ እርዳኝ ብሎ ነቢዩላህ ሙሳን ጠየቀ። አትንካው ተው ረፍ እያለ ነቢዩላህ ሙሳ እያሉ ሲነግሩት እምቢ አለ። እሳቸው ላይ ተበተ። ኧረ ተው ብለው ቢለምኑት ቢሰሩት እምቢ አለ። ከዛ ነቢዩላህ ሙሳ ደግሞ ማሻአላህ ነበሩ፣ ሰውነታቸው ጥሩ ሰውነት አላቸው። አንዴ በቦክስ ወስደው ወደ አኼራ ላኩት ማለት ነው። فوكزه موسى ይላል አላህ። ነቢዩላህ ሙሳ በቦክስ መቷቸው فقضى عليه ልጁ ሞተ። አሁን ፈተናው ደግሞ ለብቻ እንደ አዲስ ደግሞ ፈተናው እንደገና እንደ አዲስ መጣ። ከዛ ነቢዩላህ ሙሳ ሀገር ጥለው ወደ መድየን የሚባለው አካባቢ ነቢዩላህ ሹዓይብ የሚገኙበት ቦታ ላይ ፈረጠጡ ሄዱ። ወዴት እግራቸው ማለት እዛ መድየን እንደሚሄዱ አያውቁም። እግራቸው ወደመራላቸው ከዛ ቦታ ላይ ብቻ መጥፋት ስላለባቸው ጠፉ። ለምንድን ነው የጠፉት? ይሄ ሰው ያለኛ ፍቃድ ከቤት ወጥቷል። ድጋሚ ደግሞ የኛን ጎሳ ሰው ገሏል። ይኸው ግድያ ጀምሯል። ስለዚህ አራቱም አቅጣጫ ይሄ ሰው ይገኝ ሙሳ ይዞ የመጣ ተብሎ አራቱም አቅጣጫ ነቢዩላህ ሙሳ መፈለግ ጀመሩ። አራቱም አቅጣጫ እየፈለጓቸው ነቢዩላህ ሙሳ ጨንቋቸዋል፣ ግራ ገብቷቸዋል። እና በዛ እያሰሷቸው አጋጣሚ ነቢዩላህ ሙሳ የት ይደርሳሉ? መድየን አካባቢ የሚባለው አካባቢ ላይ ይደርሳሉ። መድየን እንደደረሱ እዛ ቦታ ላይ ሁለት ሴቶችን ደግሞ ያገኛሉ ነቢዩላህ ሙሳ። እኔ ጋር ናቸው። እሺ፣ እዛ ሲሄዱ ሰዎች ከወንዝ ከብቶቻቸውን እንስሳዎቻቸውን እያጠጡ ይሄዳሉ። እና እነዚህ ሁለት ሴቶች ደግሞ ዳር ይዘው ጀሪካንም ይዘው ዳር ይዘው ይጠብቃሉ እንስሳዎቻቸውንም ለማጠጣት። ቃለ ምንድነው ማ ኸጥቡኩማ ምን ሆናችሁ ነው አላቸው ነቢዩላህ ሙሳ። ለምንድነው ሰዎች እያጠጡ እናንተ ዳር ያዛችሁ አላቸው። ቃለ ምንድነው ላ ነስቂ ሐታ ይስዲረ ሪያኡ ወአቡና ሸይኹን ከቢር፣ አባታችን ሽማግሌ ነው፣ በፊት እሱ ነበር የሚያደርገው። አሁን ደግሞ አባታችን ሽማግሌ ደካማ ስለሆነ ከቤት መውጣት አይችልም፣ ቤት ነው ያለው። እኛ ደግሞ እንዳያቸው ወጣቶች አጠጥተው ጨርሰው እነሱ እስካልተወገዱ ድረስ ከአካባቢው እስካለቀቁ ድረስ እኛ ማጠጣት አንችልም። ምክንያቱም ከነሱ ጋር ከጎረምሳ ጋር ጉልበታችን አይፈቅድም አለ። ፈሰቃ ለሁማ ثم ተወላ ኢለ ዚል አጠጣላቸውና ነቢዩላህ ሙሳ እነሱን ሸኘ። ከዛ በኋላ አንድ ጥላ ስር ሄዶ ዱዓ አደረገ ነቢዩላህ ሙሳ። قال رب إني لما أنزلت إلي من خير فقير። ይህን ዱዓ በደንብ አድርጉ። ነገሩ ሁላ ጭልምልም ያለበት ሰው በጠላት የሚፈለግ ሰው፣ የሚሄድበት አካባቢ የማያውቅ የሆነ ሰው፣ ማደሪያና መዋያ የሌለው፣ የሚበላው የሚጠጣው የሌለው የሆነ ሰው ሊያደርገው የሚገባ ዱዓ ነው። رب إني لما أنزلت إلي፣ ጌታዬ ወይ አንተ እኮ ወደ እኔ ለምታወርደው ነገር ፈቂር፣ ወደ አንተ ከጃይ ነኝ። ይሄን ዱዓ አድርግ። ነቢዩላህ ሙሳ ማንም ዙሪያቸው ላይ የለም፣ ዛፍ ስር ሆነው ይሄን ዱዓ አደረጉ። ከዛ ከሄዱ በኋላ እንዴት በጊዜ መጣችሁ አላቸው ሽማግሌው አባታቸው ሁለቱን ሴቶች። አይ የሆነ አንድ ወጣት ነበረ፣ በጣም የሚገርም ወጣት ነው፣ ታማኝ ነው፣ እሱ ያጠጣልን አለ። ነው እሱን ያጠጣላችሁ? አዎ በሉ። ከዛ ምን አለች አንደኛዋ? አባቴ ሆይ إن خير من استأجرت القوي الأمين፣ ጌታ አባቴ ሆይ እኛ ቤት ይህ ሰውዬ መቀጠር አለበት፣ ሰራተኛ መሆን አለበት። አንተ ከዚህ በፊት ከቀጠርካቸው ሰዎች ታማኝ ምርጥ ሰው ማለት እሱ ነው አለ። ሂጂ ጥሪው ተባለ። አባትየውም ገብቶታል። አባቶች ይኸውላችሁ ሊገባችሁ ይገባል። አሁን ልጅቷ ምንድን ነው ያለችው? እኛ ቤት ቅጠረው ይህንን ልጅ قوي أمين። ሁለት መስፈርቶች አሉ። አንደኛ ጠንካራ ነው፣ ጎበዝ ነው። ሁለተኛ ታማኝ ነው። ስለዚህ ሂጂ ጥሪው ተባለች። አንደኛዋ ታላቅና ታናሽ ናቸው። ከዛ ልትጠራው መጣች። ነቢዩላህ ሙሳ ጠራች። إن أبي يدعوك ليجزيك أجر ما سقيت لنا፣ ላጠጣህበት አባታችን ደሞዙን ሊከፍል ይፈልጋልና ና ብሎሃል አለች። ከሴትዋ ጋር ተያይዘው ነቢዩላህ ሙሳ ተያይዘው ማለት ያው እሷ የመንት እያለች ሄዱ። መንገድ ላይ እየሄዱ ሱብሃንአላህ እዩ፣ መንገድ ላይ እየሄዱ እሷ ከፊት ትመራለች፣ ነቢዩላህ ሙሳ ከኋላ ይከተላሉ። ምክንያቱም መንገዱ የምትመራው እሷ ነች። የዛሬ ሰው እንዴት ነሽ፣ ስራ እንዴት ነው፣ ትምህርት እንዴት ነው፣ እንደው ስልክ ብንቀያየር የማይገባበት ጉድጓድ የማይቆፍረው ነገር የለም። እንደዚህ አይነት ሰው ተገኝቶ ነው። እየሄዱ ጉዞ እያደረጉ ንፋስ ይመጣና ባቷን ግልጥ ያደርገዋል። አሃ ፈተናው እዚህ ጋር ሊመጣ ነው አሉና ነቢዩላህ ሙሳ አንቺ ከኋላ ነይ እኔ ከፊት እሄዳለሁ አሉ። መንገዱስ መንገዱ ከኋላ ሆነሽ ወደ ቀኝ የምታጠፍ ከሆነ ድንጋይ አንስተሽ ወደ ቀኝ ትወረውሪያለሽ አሏት። ወደ ቀኝ ታጠፋለሽ ይዛኔ፣ ወደ ግራ ከሆነ ወደ ግራ ትወረውሪያለሽ እንጂ አንቺ ከፊት እየሄድሽ ማሻአላህ እያለ ተፈክሩ ምናምን ነገር የለም እነሱ ጋር። እንደዚህ እያደረጉ ነቢዩላህ ሹዓይብ ጋር ደረሱ። ነቢዩላህ ሹዓይብ ጋር ወይም ሽማግሌ አባታቸው ጋር እንደደረሱ إني أريد أن أنكحك إحدى ابنتي هاتين على أن تأجرني ثماني حجج فإن أتممت عشرا فمن عندك። እኔ ከሁለቱ ሴቶች አንዷን ልድርህ እፈልጋለሁ። የሴቶችም ጥያቄ አያችሁ ይቀጠር ሳይሆን ሴቶችም ፈልገውታል። ይሄ ነው አባት ሊገባው ይገባል። ቀኝ ሲባል ግራ ሊል አይገባም አባት። ስለዚህ የጋብቻ ጥያቄ ነው። ከሁለቱ ሴቶች አንዱን አግባልኝ፣ ግን ሸርጡ ምንድነው? 8 ዓመት 10 ዓመት ከሞላም ደግሞ ደስ ይላል። 10 ዓመት እንድታገለግል እኛ ቤት ታገለግል። ነቢዩላህ ሙሳ ተስማሙ። 10 ዓመት ሞላቸው። እዛው ሲሄዱ 30 ዓመታቸው ነበረ። 40 ዓመት ሞላ። አሁን ከዚህ በኋላ ያለው ነገር ይቀጥላል፣ ግን ሰዓት የለንም። ሰዓት ስለሌለን ምናልባት ከጁሙዓ በኋላ እንደ ጸባያችሁ ታይቶ ኢንሻአላህ ከጁሙዓ በኋላ እንቀጥላለን። ከዚህ በኋላ ነው ከፊርዓውን ጋር የነገዋ ቀን ታሪክ ከዚህ በኋላ ነው። 40 ዓመት ሲሞላቸው ነቢይ ተደርገው ተልከዋል። ያ ያመለጡበት ቤተሰብ አሁን ደግሞ ነቢይ የሆነው ደግሞ ነብይ ላኢላሃ ኢለላህ ሙሐመዱ ረሱሉላህ በል ማን ነው ሙሳ ረሱሉላህ በል ብለው ነቢዩ ሙሳ ፊርዓውንን ለማስተማር ሊሄዱ ነው። ፊርዓውን ደግሞ አምላክ ነኝ እያለ ነበር። ምን ይፈጠር ይሆን የሚለውን ኢንሻአላህ ከጁሙዓ በኋላ ለማትቸኩሉ ሰዎች ኢንሻአላህ እንቀጥላለን።